ለመናገር አቤም በጣም ነበረ የምጠላው። እውነት አልወድም ነበረ። እኔ እንጃ አልወድም።
እና እስቲ ምንድነው የተደረገልሽ? መስክርልኝ please።
የእግዚአብሔር ስም ይባረክ። የእውነት እናንተ ፊት መቆም አልመሰለኝም። አዲሱንም ዓመት ማየው አልመሰለኝም ነበር እና ምሞት መስሎኝ ነበር። ጠላት በብዙ ነበር የተዋጋኝ። በሰው ሀገር ጂንካ ነው የምኖረው እና ለስራ ሄጄ በማላውቀው መልኩ በቃ ሆስፒታል ነበር ገብቼ ታምሜ፣ ጠያቂ በሌለበት ሰው በሌለበት በጣም ይከፋል።
አይዞሽ።
ግን እግዚአብሔር ደረሰልኝ። ማለትም
ብዙ ክብር አምጡ ለኢየሱስ።
በጆሮዬ መጥቶ ዛሬ እገልሻለሁ ይለኝ ነበር እና በተኛውበት ሆስፒታል አላቅም ግፊት ምናምን የሌለብኝን ነገር ሰፍሮ አምጥቶ ጭኖብኛል። በስራ በጣም busy ነኝ፣ accountant ነኝ እና በአንዳንድ ነገሮች shock ሆናለሁ እና በዛ አጋጣሚ ብቻ የተፈጠረ ችግር ነው። እገልሻለሁ በጆሮ ይለኛል። እኔ ብሞት ሲኦል አልገባም ገነት ነው የምገባው አልኩና የዛን ዕለት በጣም አቤ ጋር ደወልኩ፣ ስልክ አላነሳም አለኝ። ሌላም አንድ እንደዚህ መወደው አገልጋይ አለ እዚህ ሀገር እና እሱ ጋርም ደወልኩ፣ ስልክ አላነሳም አለኝ። ጌታ ሆይ እኔ ሐዋሳ ገብቼ ልሙት፣ ከሞትኩ እንኳን እዚያ ልሙት። እንደ ድንገት ደግሞ አቤ መልሶ ደወለልኝ። ይሄ ማን ስልክ ነው ስል አቤ ቤኪ ነኝ፣ እባክህ ልሞት ነው ጸልይልኝ አልኩት። ቤኪ አንቺ ምንም አትሆኝም፣ አትሞችም፣ እግዚአብሔር ከአንቺ ጋር አለ፣ አትፍሪ አለኝ። እግዚአብሔርን አመስግኑልኝ። ያው ቆሜ ያለው
አመስግኑላት ጌታን። ሃሌሉያ። ገርም ነው።
በአንድ ስልክ ነው ያለኝ። ማለትም አትሞችም ቤኪ፣ አንቺ ብዙ ኪዳን ያለሽ ልጅ ነሽና አትሞችም፣ እግዚአብሔር ከአንቺ ጋር አለ አለኝ። አሜን አቤ እሺ አልኩት። እያለቀስኩ ነበርና አይዞሽ አሁን ጸልይልሻለሁ ተንበርክኬ አትሞችም ነው ያለኝ። እውነቴን ነው የምላችሁ። በጣም ኪሎ የቀንሱ በጣም አሞኝ በቃ ልነግራችሁ አልችልም። በየትኛው አቅጣጫ እንዳገኘኝም አላቅም። ግን በቃ የሆነ ገጥሟችሁ ካወቀ አላቅም። የሆነ 8-9 ቀን ሆስፒታል ውስጥ ያስተኛኝ፣ ጠያቂ የለም፣ ሰው የለም፣ ማቀው ነገር የለም። እዛ ውስጥ ባለሁበት አንድ ነገር ነው ያለኝ፣ አንቺ አትሞችም አለኝ የእግዚአብሔር ሰው። በህይወት ኖሬያለሁ እላለሁ። አመሰግናለሁ እግዚአብሔር።
ብዙ ክብር ለኢየሱስ።
ጨርሻለሁ።
Thank you። እንኳን ለዚህ በቃሽ፣ እንኳን ደስ አለሽ። ደስ ብሎናል በእውነት ተባረኪ ቤኪ። እሺ፣
ኢየሱስ ጌታ ነው። ክብር
ብዙ ክብር ለኢየሱስ። ሃሌሉያ።
ለእኔ የሆነልኝ በዘይት ነው። አዲስም አያውቅም እና ሁለቱንም ጆሮዬን ዓርብ ዕለት ጠዋት ላይ ከእንቅልፌ እንደተነሳው ጆሮዬን በጣም አመመኝ፣ ወጋኝና የጠዘጠዘኝ በጣም ሁለቱንም ጎንበስ ብዬ ቀና ስል ራሱ እየወጋኝ በጣም አስጨነቀኝና እሱም አያውቅም። ቀን ሙሉ ዋልኩኝና ማታ አካባቢ ዘይት ቤት ስለነበረ ሁለቱም ላይ ረጨው ውስጡ ላይ ማለት ነው ጆሮዬ ውስጥ። ከዛ ወዲያው ነው ጸጥ አለ። በቃ ህመሙ ተወኝ ማለት ነው።
ክብር ስጡ ለኢየሱስ።
ጌታ ነው። እና ሌላው ደግሞ ጉልበቴን ስነሳ ቁጭ ብዬ እንደዚህ ስነሳ የዛኑ ቀን ጉልበቴንም ማመም ጀመረኝ። እዚህ ጋር አልነሳም፣ በጣም አመመኝና እሱም ላይ እንደዛው ዘይት ነው የተጠቀምኩት፣ ሌላ ምንም አላረኩም። እሱንም እንደዛው ቀባው፣ ወዲያው ጸጥ አለ። እስካሁን ያው ሰላም ነኝ ከዓርብ ጀምሮ። ጌታ ይባረክ።
ብዙ ክብር ለኢየሱስ ይሁን። ሃሌሉያ።
ኢየሱስ ጌታ ነው። ይሄ ተደርጎልኛል። ክብር ለእግዚአብሔር ይሁን።
ክብር ለጌታ ስጡ። ሃሌሉያ። ተባረኪ ለምልሚ።
ለጌታ ይሁን።
አሜን።
ሁላችሁም አንዴ በእግራችሁ ቆማችሁ እግዚአብሔርን አመስግኑልኝ።
ሃሌሉያ።
ለእኔ የሆነልኝ ነገር የዛሬ 2 1 ወር ሆኗልና ማዘር ፓስፖርት ከወሰደች አመት ከምናምን ሆኖ አልፏልና ከዛም በኋላ ደላላ ይደውላል ይደውላል፣ ግን አይመልስላትም። ነገ ይላል፣ ከነገ ወዲያ ይላል፣ ሳምንት ይላል፣ አይመልስላትም። ከዛም በኋላ በቃ የጠበቀች ጠበቀች፣ ኤጀንሲ ደውሎላት አንድ ወር ከሆነ በኋላ ጠብቂ ልብስ ምናምን ግዢ ተባለች እና ልብስ ምናምን ገዝታ እየጠበቀች ያለ እንደዚህ እንደሚቆይ ራሱ አልጠበቅም ነበረ፣ ማንም አይጠብቅም ነበረና ከዛም በኋላ ይደወላ እንደዚህ እንደዚህ ያላት በቃ ከዛም በኋላ ውስጥ ገብቼ ለአቤ ነገርኩና አቤ በአጭር ጊዜ ውስጥ በእጇ ላይ ይገባል ግን መስክሬኝ አለ። እሺ ብዬ ቃል ገባሁ። ከዛም በኋላ ትላንትና ባላሰበችው ጉዳይ ባላቀደችበት ሰዓት ላይ ታሽጎላት በእጇ ገብታ ለእግዚአብሔር አመስግኑልኝ ማለት ነው።
ከዚህ በላይ ለንጉስ ይህን ላደረገው ጌታ አታሳንሱ፣ ለኢየሱስ ነው። ሃሌሉያ።
እና ሶስተኛ ደግሞ የሆነልኝ ነገር እምብርቴ ላይ እብጠት ነበረና እብጠት እንትን ተብሎ ነበረ ቤት ውስጥ ሆኜ ይሄ በቃ ብጉር ነው ምናምን አሉኝ ቤት ውስጥ ማለት ነው። ይሄ በቃ ብጉር ሆናል ምናምን ብሎኝ በጣም ነበረ የሚያመኝና ነኩት፣ እንደዚህ በመርፌ ስነኩት ደምደማ። ከዛም በኋላ እንደዚህ በሆድ መተኛት አልችልም። ከዛን አበጠ፣ በሆድ መተኛት እንደዚህ አልችልም እና አበጠ ወደ እዚህ ጋር እምብርቴ ላይ ማለት ነው። ከዛም በኋላ እኔ ምንም ማድረግ አልችልም፣ የአብ አምላክ ድረስልኝ ብዬ ጨው ነበርና ጨው የቀባው ያለ እየቀለጠ ቅለቅ አልኩት እና ከዛም በኋላ እየቀለጠ ጠፋ በራሱ ጊዜ ማለት ነው። አሁን ጠባሳም የለም ምንም የለም ማለት ነው። እግዚአብሔርን አመስግኑ እንዴ።
ከዚህ በላይ ለኢየሱስ ይሁንለት። ሃሌሉያ።
እና ለእኔ የሆነልኝ ብዙ ነገር ነው፣ አውርቼም አልጨርስም። እና ሶስተኛ ደግሞ የሆነልኝ አይኔን በጣም ነበር የምታመመው እና 2017 ገባ በኋላ 7 ወር ሙሉ ነበር የምታመመው። በጣም ነበር የሚያሳክከኝ አይኔ የለም በሳሙና በፈለኩ ሳሙና መታጠብ አልችልም። ሳሙና አላስነካም እና ከዛም በኋላ ሲያሳክከኝ ራስን ነበር እንደዚህ የሚቦጭቀው፣ ራስን ቁጭ ይቆነጣሉና ከዛም በኋላ ሐኪም ቤት ሄጄ እንደዛ ይሄ allergic ሆኖብሻል አሉኝ ሐኪም ቤት። ከዛም በኋላ ይሄማ ለእግዚአብሔር ይችላል ብዬ ቁጥር 2 ላይ ሄጄ ስነግር እንደዚህ እዛ አይንሽ ላይ ተደረገው ተነቀለ አልክ። ከዛም በኋላ ከዛን ቀን ጀምሮ አሞኝም አያውቅም አሳክኮኝም አያውቅም። በፈለኩ ሳሙና ይታጠባለሁ። እግዚአብሔርን አመስግኑልኝ።
ከዚህ በላይ ለኢየሱስ የተገባውን ክብር ስጡ። ሃሌሉያ።
እንደዚህም አራተኛ የሆነልኝ ደግሞ ministry ልንፈታ ነገ ስባል ወደ ጋሮ ዞር ብዬ ያለው እንደዚህ አዝሮኝ ጣለኝ። አዝሮኝ ከግድግዳ ጋር እንደዚህ ደረገመኝ ተቀመጥኩ ድንጋይ ላይ ማለት ነው። ከዛም በኋላ ስናገር ይሄማ ደም ማነስ ነው፣ ደም ማንስብሽ ነው ምናምን ስሉኝ ከዛም በኋላ ከጓደኞቼ ጋር ሆኜ church የመጣን ነበረና እዛ ጋር ጉድጓድ አይቼ እንድሳይ እኔ ልወድቅ እኮ ነው ልጆች ያዙኝ ያልኳቸው፣ በቃ እኔ ወደኩ ወደኩ አልኳቸው። ከዛም በኋላ እኔ በቃ ልወድቅ ነው እኔን ያዙኝ ምናምን ብዬ ፈራሁና ስነግራቸው ይሄማ mother ራሱ ስነግራት ቀና ብዬ ቀና ማለት አልችልም፣ ጎንበስ ቀና ማለት አልችልም፣ ዝቅ ካልኩበት አልችልምና አንድ ዕቃ እጄ ነው የምነሳው። ከዛም በኋላ ይሄ ደም ማነስ ሆነብሽ ነው እንጂ ልጄ ምናምን ብስትለኝ ሀ እሺ ብዬ ከዛም በኋላ መጥቼ ያለው በነገራችን ላይ አገልጋይ ስም ጠርቶ ተገልግዬም አላውቅም። እና እንደዚህ ላለው በእግዚአብሔር ፊት ማለት ነው። እንደዚህ ላለው እንዴት ነው አገልጋይ እኔን ስም ጠርቶ ማያገለግለኝ ብዬ ሁሌ ላለው እንዴት ነው ሰው ብዙ ጠራል ግን እኔ የማይጠራው ለምንድን ነው ብዬ ያለው። ከዛም በኋላ እዛም ማለት ተቀምጬ ያለው አሁን በቃ ስም የጠራክ ያለ ተራው የኔ ነው አልኩት። እዚህ ቁጭ ብዬ አሁን የኔን ስም እጠራለሁ አቤ ታላችሁ ውስጤ ላይ ያለው እያወራ ምስራች የምትባል ስትል በድንጋጤ ነው የወጣሁት እዚህ ጋር ማለት ነው። በድንጋጤ ወጣሁና እውነት ይሄ ነገር እውነት ነው እንዴ ብዬ እና አላምንም ነበረ ብዙ ጊዜ። ከዛም በኋላ ወጥቼ እንደዚህ እንደዚህ አድርጎ ሻቃል ምናምን ስትለኝ ጸለልኝ። ከዛን ቀን ጀምሮ አዝሮኝም አያውቅም፣ ሰላም ሆኜ የለም።
የለም። የሚጥልሽ የሚያዞርሽ
ምንም ነገር የለም፣ ምንም ነገር የለም። እና ብዙ ነገር ተደርጎልኝ በጣም ነው የምፈራው። እና እፍረት ማፈር የሰይጣን እንትንን ማግኘት እንደሆነ አትርሱ። አንድ ነገር እግዚአብሔር አድርጎላችሁ በጣም ነው የምንፈራው። ያን ነገር እግዚአብሔር መጀመሪያ ቃል ገብተን እንደዚህ አድርግልኝ ብዬ በጣም ለእግዚአብሔር ቃል ገባና አልመሰክርም። እና ስጀመር ፍርሃት የሰይጣን ማግኘት እንደሆነ አትርሱ። እግዚአብሔር ያደረጋችሁ ነገር መስታችሁ መስክሩ፣ ነገራችን ፍቱ እላለሁ። እግዚአብሔር ባረክ፣ ጸጋውን ባረክ።
ብዙ ክብር አምጡ ለኢየሱስ።
አሁን ፓስፖርቷን በእጇ ላይ ወስዳለች፣ እጇ ላይ ነው ያለው። አንድ ደግሞ እንድፈጥን የለም እንዳትቆይ እንድፈጥን እግዚአብሔር ነገሯን እንድሳካላት ጸልላት። ለአባትን ደግሞ የስራ በር እንድከፈትላት ጸልላት ማለት ነው። እና እኔ ብዙ ነገር ተደርጎልኛል። ከዚህ በፊት እንደዛ አልነበርኩም ለመናገር አቤም በጣም ነበር የምጠላው። እውነት አልወድም ነበር። እኔ እንጃ አልወድም። ልጆቹ አቤ ጋር ስባል አንሄድም ነው ብሉት እና መንገድ ጋር ነበረን የምንከታተለው። አቤ ጋር ስባል እና አንሄድም ይላሉ። ከዛም በኋላ የሆነ ጊዜ ሌላ ቦታ ለመሄድ ነበር ከጓደኞቼ ጋርና ከዛም በኋላ ህልም አይቼ ነበረ በሰይጣን ላይ ውጣ እያልክ ስታዘዝኝ አይቼ ነበር ተራራ ላይ እና ከዛም በኋላ church እንደገባሁ መቆም አቃተኝ። አይቼም አላውቅም መጀመሪያ እዛ ቁጥር 2 ላይ። ከዛም በኋላ ሰይጣን ጮብኝ ወጣ። ሰላም አግኝቻለሁ። እግዚአብሔርን አመስግኑ። ከዛን ቀን በኋላ አሁን አንደኛ ሆኜ ነው የሚከታተለው። በጣም ነው የምወደው። እግዚአብሔር ባርክ፣ ጸጋን
ኢየሱስን ማዘርሽን አስቀደምኳት።
አሜን።
ቀደመች።
አሜን።
አጸናው።
አሜን። እና በ ministry ያልጠበቅኩ ውጤት ነው መጣልኝ። እግዚአብሔርን አመስግኑልኝ።
በመጀመሪያ እግዚአብሔርን
አመስግኑላት ጌታን።
ለእኔ የሆነልኝ መጀመሪያ 15 ሆኖታል። ጆሮዬ በጣም ነው የሚያቃጥለኝና አቃጥሎኝ ለ dad ነገርኩት እና ጸለየልኝ። ታፋይን መተኝ። ከዛን ቀን ጀምሮ ጆሮዬ በቃ ተኝቼ ጠዋት ስነሳ ተደፍኖ ነው የማገኘው። አይሰማም ጆሮዬ። በቃ ትንሽ ደቂቃ ቆይቼ ነው የሚሰማውና የዛሬ 15 ነበረ ነገርኩ፣ ጸለይክልኝ፣ መታኝ፣ ተሽሎኛል። አሁን ደህና ነኝ።
እስከ ዛሬ የለም።
የለም።
አብዞለት ለኢየሱስ። ሃሌሉያ። ይችላል የኔ ጌታ።
ሁለተኛ ደግሞ በትንቢት አገልግሎት እያገለገለ ያለ እናንተ ቤት በትንታ ሊሞት ያለ ሰው የሚያስቸግረው ሰው አለ ሲለኝ ማዘር በጣም ትንታ ያስቸግራት ነበር እና የምትሞት ነው ራሱ የሚመስላት ትንታ በጣም ስለሚያስቸግራት እና ትንታ የሚያስቸግረው ሰው አለ አለኝ። ማዘሬን ስለው ጸለይልኝ። ከዛን ቀን ጀምሮ ትንታ አስቸግሯት አያውቅም። እግዚአብሔርን
ብዙ ክብር አምጡ ለኢየሱስ። የሚገርም ፈውስ ነው። ለምለም።